ይሄ ነው? ወይስ ይሄ ነው?
መልካም ወጣት የሚባል አለ፣ ሌሎች እምነቶች ተብሏል። እንዴት ቤት አንሶ ነው ወይ?
የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። እግዚአብሔር ይመስገን። እኔ ናሆም ነኝ። ቻናሉ ደግሞ ማጠን ቲዩብ ይባላል ማለት ነው። አዲስ የሆናችሁ ካላችሁ ያው እንግዲህ ትንሽ ጠፍቼ ነበረ፣ በተወሰኑ በነገሮች አለመመቻቸት ምክንያት ትንሽ ጠፍቼ ነበረ። ለዚህም ይቅርታ እየጠየኩኝ ዛሬ በአይነቱ ለየት ያለ ቪዲዮዎች ይዤላችሁ መጥቻለሁ። ያው እንግዲህ ሰሞኑ በዓለ ሆሳዕና እንደመሆኑ መጠን ለሆሳዕና ያዘጋጇቸው የመረጥኳቸው እንደተለመደው እጅግ በጣም አስተማሪ የሆኑ ይዤላችሁ መጥቻለሁ ማለት ነው። በዛሬው ቪዲዮአችን እንግዲህ በፊት ወደ ቪዲዮዎቹ ከመግባታችን በፊት ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ፣ እንዲሁም ደወል ምልክቷን አብርታችሁ ሁልጊዜ ቪዲዮዎች ስለቅ ይደርሳችኋል ማለት ነው። እንደዚሁም ቻናላችንን share አድርጉት፣ ቪዲዮ ሲጀምርም like አድርጉት። Like ብታደርጉት ለእኔ በጣም ስለሚጠቅመኝ ነው። ማንኛውም አይነት ሀሳብ አስተያየት ካላችሁ comment ላይ ጽፋችሁ ማሳወቃችሁን እንዳትረሱ እያልኩኝ ወደ ዛሬ ቪዲዮአችን እንግባ። እንግዲህ ወደ ዛሬ ቪዲዮአችን ቀጥታ ከመግባታችን በፊት በባለፈው ቪዲዮአችን ላይ አንድ ጥያቄ ተጠይቀን ነበር። ጥያቄውን አስታውሰን እንመለስ። ለውዳሴ ማርያም ዜማ የደረሰው ማን ነው? ሀ ቅዱስ ኤፍሬም፣ ለ አባ ሕርያቆስ፣ ሐመሩ ሐ ቅዱስ ያሬድ፣ መ አባ ጊዮርጊስ ዘጋስጫ። እንግዲህ ብዙዎቻችሁ ሞክራችሁታል ይህንን ጥያቄ። ምንድን ነው? ሐመሩ ሐ ቅዱስ ያሬድ ይሆናል ማለት ነው። እሺ፣ እንግዲህ ዛሬ ቀጥታ ወደ ዛሬ ቪዲዮአችን እንግባ። እንግዲህ ወደ ቪዲዮቻችን እንግባ። ከዛ በፊት ግን ለበዓሉ እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ ያው ዛሬ ለየት ያለ ቪዲዮ በብዛት ስለ ሕፃናት ያመጣሁላችሁ በዓሉ ሕፃናትን ያማከለ ስለሆነ በተለይ በተለይ የሕፃናት በዓል እየተባለ ስለሚጠራ ነው። እሺ፣ አሁን ወደ ቪዲዮአችን እንግባ ማለት ነው። እንግዲህ ልጅቷን የተመለከታችኋትን ይመስል ነበር። በጣም ደስ ትላለች። እግዚአብሔር ያሳድግልን። ወደ ቀጣይ ቪዲዮአችን እንግባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ንስሐ ወጥባት ተስሕተት በጥበሳቲ የቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ለዓለመ ዓለም። ናአኩተከ ተስቴ ወንታበረተ ቅዱስ ወልደ ተንሣኤም አንተ ውስተ ሰደልዩ ለምስበሉ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ስሜ አስባቤ ጸባኦት ሰላም ለኪ። ድንግል በሕሊናኪ ስሜ አስባቤ ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ካዕበ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን። ጸሎቱን ይቀበልልን፣ ጸሎቱን ይስማልን። በጣም ደስ ይላል። ሕፃናት አንደበታቸው በጣም ይጣፍጣልና የዚህም ልጅ አንደበት በጣም ይጣፍጣል። በጣም ደስ ይላል። እግዚአብሔር ያሳድግልን።
ወደ ቀጣይ ቪዲዮአችን እንግባ። ቀጣይ ቪዲዮአችን ደግሞ በጣም እኔ የወደድኩት ነው። አንድ ላይ እንመልከተው እስኪ።
እንካ ሰላምቲያ።
በምንቲያ?
በዮሐንስ።
ምን አለ በዮሐንስ?
በኢየሱስ ክርስቶስ ቤዛነት ቤታችን ይቀደስ።
አሜን። እንካ ሰላምቲያ።
በምንቲያ?
በቤተ መቅደስ።
ምን አለ በቤተ መቅደስ?
አምላክን ያጠመቅክ እኛንም አጥምቀን መጥምቁ ዮሐንስ።
አሜን። እንካ ሰላምቲያ።
በምንቲያ?
በቆሮንቶስ።
ምን አለ በቆሮንቶስ?
ለሕይወቴ ቤዛ ነው ኢየሱስ ክርስቶስ።
አሜን።
እንካ ሰላምቲያ። በምንቲያ? በፏፏቴ።
ምን አለ በፏፏቴ?
ቅድስት ድንግል ማርያም ግቢ ከነ ልጅሽ በሕይወቴ።
አሜን። እንካ ሰላምቲያ።
በምንቲያ?
በተራራ።
ምን አለ በተራራ?
ጥላ ከለላዬ ረዳቴ እመቤቴ የገነት ሙሽራ።
አሜን። እንካ ሰላምቲያ።
በምንቲያ?
በአበው።
ምን አለ በአበው?
በልቤ ሰሌዳ ስሙን አትሜያለሁ በየደረስኩበት ኢየሱስ ስላለው።
ኢየሱስ ስላለው። ደስ ይላል። በጣም እናመሰግናለን።
እንካ ሰላምቲያ።
በምንቲያ?
በቤተልሔም።
ምን አለ በቤተልሔም?
ለእኛ ሲል ተወለደ በግርግም።
አሜን። እንካ ሰላምቲያ።
በምንቲያ?
በሰደድ።
ምን አለ በሰደድ?
እሳትና ውሃ ቀረበልህ ወደ ወደድከው እጅህን ስደድ።
እውነት ነው።
እንካ ሰላምቲያ።
በምንቲያ?
በጉልላቱ።
ምን አለ በጉልላቱ?
በመስቀሉ የተበረከተላችሁን ፍቅር ተመልከቱ።
አሜን።
እንካ ሰላምቲያ።
በምንቲያ?
በቁርባን።
ምን አለ በቁርባን?
የኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክነት እንመን።
አሜን። እንካ ሰላምቲያ።
በምንቲያ?
በሐመልማል።
ምን አለ በሐመልማል?
ሰይጣን ሲኦልን ውብ አያደርግም፣ ወደዛ የሚወስደውን መንገድ ግን ያሳምራል።
እውነት ነው።
እንካ ሰላምቲያ።
በምንቲያ?
በኃይለ ቃሉ።
ምን አለ በኃይለ ቃሉ?
ከመስቀሉ ስር የተሰጠውን ጸጋ ተቀበሉ።
አሜን።
እንካ ሰላምቲያ።
በምንቲያ?
በጾም።
ምን አለ በጾም?
ቤተ ክርስቲያንን የሚያሳድዱትን እንቃወም።
እንቃወም። እንኩ ሰላምቲያ።
በምንቲያ?
በማገር።
ምን አለ በማገር?
በስላሴ አንድነትና ሶስትነት አንደናገር።
እውነት ነው።
እንካ ሰላምቲያ።
በምንቲያ?
በጽና።
ምን አለ በጽና?
በሃይማኖታችን በርትተን እንጽና።
አሜን። በርትተን እንጽና።
በጣም ደስ ይላሉ የእውነት። ከዚህ በፊት ባለውን ቪዲዮ ተናግሬ ነበር። አንድ ቪዲዮ ላይ ህፃናትን በዚህ አይነት መልኩ እንዲያድጉ ብናደርግ፣ እንደዚህ ጨዋታቸው ሁሉ ወዝ ያለው ቢሆን፣ በዚህ በኦርቶዶክስ ተዋሕዶ በስርዓት የተቃኘ ቢሆን ጨዋታቸው፣ ንግግራቸው ለማለት እወዳለሁ። እና ህፃናትን እባካችሁ ወደ ሰንበት ትምህርት ቤት፣ ወደ ቤተክርስቲያን እየላካችሁ ትምህርት እንዲማሩ አድርጉ ለማለት እወዳለሁ ማለት ነው። ወደ ቀጣይ ቪዲዮአችን እንግባ።
እንዳንሸነፍ ኃይልህን ስጠን፣ እንዳንሸነፍ ኃይልህን ስጠን። አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን።
ትላለች። በእውነት እግዚአብሔር ያሳድግልን። እውነት ይህንን ያልኳችሁ እንግዲህ ህፃናት በዚህ አይነት መልኩ ካደጉ በእውነት በቃ ከዚህ በላይ ደስታ የለም እና በጣም ደስ ይላል። ከዚህ በፊት ባለው ቪዲዮም ተናግሬ ነበር። ሀገር ተረካቢ ትውልድ ማፍራት የሚቻለው፣ ስለ ቤተክርስቲያን ተቆርቋሪ ትውልድ ማፍራት የሚቻለው በእንደዚህ አይነት መልኩ ልጆች እንዲያድጉ ሲደረግ ነው። ቤተክርስቲያን ሄደው በሰንበት ትምህርት ቤት እየተማሩ የአብነት ትምህርት ቅድም እንደተመለከታችሁት ተምረው ሲያድጉ ነው እና እባካችሁ ልጆቻችሁን ወደ ቤተክርስቲያን ላኩ ለማለት እወዳለሁ። ወደ ቀጣይ ቪዲዮአችን እንሂድ። እቺ ልጅ ደግሞ በጣም እኔ የወደድኳት ናት እና እስቲ እንመልከታት።
መዝሙር ትችላለች ወይ ጠይቅልን ብለውኛል።
አዎ።
ትችላለች መዝሙር? ምን የሚለውን?
ስላሴ።
እስቲ ዘምሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጎበዝ። እሺ።
ሥላሴ ትትረበብ ወትትመከር።
ጭራሽ ግን
ሥላሴ ትትረበብ ወትትመከር። ይገባል ምስጋና፣ ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ሥላሴ።
በጣም ደስ ይላል። እንግዲህ መልካም ወጣት። እንግዲህ በቀጣይ የምንመለከተው ቪዲዮ ደግሞ እስቲ መልካም ወጣት ማለት ምን ማለት ነው? ይሄ አሁን መልካም ወጣት እያሉ የሚሉት የሚጠሩት አለ፣ ሁላችን በብዛት የምናውቀው አለ። እንደገና ኦርቶዶክስ ተዋሕዶዊ መልካም ወጣት አለ እና አባቶች ምን ይላሉ? መልካም ወጣት ይሄ ነው? ወይስ ይሄ ነው?
አባቶች ይሰጡልናል ማለት ነው። አባታችን አባ ገብረ ኪዳን ለተጠየቁት ጥያቄ ነው። መልካም ወጣት ማን ነው ለሚል ጥያቄ መልስ እየሰጡ ነው። የዛሬው እንግዲህ እጅግ በጣም ወሳኝ ቪዲዮ የምለው ይህንን ይመስላል። ይህንን እንመልከት።
መልካም ወጣት የሚባል አለ፣ ሌሎች እምነቶች ተብሏል። እንዴት ቤት አንሶ ነው ወይ? ኦፈ ሳምኒት የምትባል ወፍ አለች። የመጨረሻው ዘመን ወፍ ነው የምትባለው እና የምትኖረው በባህር ላይ ነው እና በባህር ላይ እየኖረች ውሃ ሲጠማት ወጥታ ጤዛ ነው የምትልሰው። ኑሮዋ ግን ምንድን ነው? በባህር ትኖራለች ማለት እና እንግዲህ ይሄ የኦፈ ሳምኒት ጉዳይ ነው እንጂ ማለት ነው። ምንድነው እኮ አይስኪያው ምንድነው አሁን መልካምነት ማለት ምን ማለት ነው? መልካምነት ማለት እኮ ራሱን መድኃኔዓለምን መስሎ መኖር እንደው ሲባል እኮ ብሏል በእውነቱ ማለት። ስለዚህ እንደዚያ መሆን ነው እንጂ ሰጥቶ መቀበል መርህ አይደለም። ክርስትና እንድቀበል እያሉ መኖር ሁሉ እኮ አይደለም። መንግስተ ሰማያት እንድገባ እያሉ መኖር እኮ ራሱ ልክ አይደለም። ራሱን ክርስቶስን መፈለግ ነው። በብዙ ክብርም አይደለም፣ በብዙ እውቀትም አይደለም። መንግስተ ሰማያት በውሃ ይወረሳል አለ። ትልቁ ነገር ግን በምድር መንግስተ ሰማያትን መኖር ነው እና አስቀድመን የምንፈልገው ማለት ነው ክርስቶስን መሆን ነው።
እንግዲህ አባታችን በተገቢ ሁኔታ መልስ የሰጡ ይመስለኛል፣ የተረዳችሁት ይመስለኛል። ከብዙ በጥቂቱ መልካም ወጣት ማለት ምን እንደሆነ፣ ይሄ መልካም ወጣት እንቅስቃሴ ብለው የሚጠሩት ሌሎቹ ምን ማለት እንደሆነ በሚገባ መስለው አስተምረውናል ማለት። እንደተመለከታችሁት የዛሬው ቪዲዮአችን ይህንን ይመስል ነበረ። ያው የዛሬው ቪዲዮአችንን እንግዲህ ጨርሰን ከመውጣታችን በፊት እንደተለመደው ጥያቄውን ተመልክተን ጥያቄው የተመለከታችሁትን ይመስል ነበረ። ያው እንግዲህ የዛሬው ቪዲዮአችን ዘግተን ከመውጣታችን በፊት ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ ቤተሰብ መሆናችሁ እንዳትረሱ። እኔ ናሆም ነኝ። ቻናሉ ደግሞ ማጠንቲዩ ይባላል። Subscribe ስታደርጉ ደግሞ የደውል ምልክቷን ማብራት እንዳትረሱ፣ ምክንያቱም ሁል ጊዜ የምለቃቸው ቪዲዮዎች ቶሎ ቶሎ ይደርሷችኋል ማለት ነው። እንዲሁም ቪዲዮአችን ለሌሎች እንዲደርስ፣ ለዓለም እንዲደርስ share ማድረጋችሁ እንዳትረሱ። እኔ በጣም ያስገረመኝ ያስደነቀኝ ቪዲዮዎችን እያመጣሁ እንማራለን። እናንተም የምትልኩልኝ ያላችሁና እንደዚህ አብረን የምንማማርበት የዩቲዩብ ቻናል ነው። ስለዚህ እንደዚህ አይነት ቪዲዮዎችንም ደግሞ መላክ የምትፈልጉ ካላችሁ የቴሌግራም account በ comment መስጫ የመጀመሪያ ቦታ ላይ እና በ description box ላይ ያስቀምጥላችኋለሁ። ገብታችሁ በዛ መላክ የምትችሉ ይሆናል። ማንኛውም አይነት ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በርታ የሚል ጭምር እስከሆነ ጭምር ማለት ነው። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። ከብዙ ቆይታ በኋላ መጥቻለሁ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ።